ተነሳልን ተነሳልን ሕዝቦች ደስ ይበለን፣ ኃያል አምላክ ኃያል ጌታ ሞትን ለረታልን። ተነሳልን እልልልል እንበል፣ ተነሳልን ተነሳልን ሕዝቦች ደስ ይበለን፣ ኃያል አምላክ ኃያል ጌታ ሞትን ለረታልን። ተነሳልን እልልልል እንበል እልልልልልልልል። ሰላም ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? ተመልሼ መጥቻለሁ ማለት ነው። ተመልሼ ስመጣ እንኳን ለትንሳኤ በዓል በሰላም አደረሳችሁ አደረሰን። ሁላችሁንም በመላው ዓለም የምትገኙ የክርስትና እምነት ተከታዮች፣ ኢትዮጵያም ውስጥ ለምትኖሩ የክርስትና እምነት ተከታዮች በሙሉ እንኳን ለታላቁ ቀን ለትንሳኤ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት ያድርግላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። መልካም የትንሳኤ በዓል ልላችሁ መጥቻለሁ ማለት ነው። እንኳን አደረሳችሁ። ሌላው ደግሞ ከለቀኩት ቪዲዮ አንድ አጠር ያለች ግጥም ለቅቄ ነበር ማለት ነው። እንደሱ ያለ ደግሞ ሌላ እንደዚሁ ፋሲካን ይጠቅሳል፣ ትንሳኤን ይጠቅሳል ያልኩት ዝም ብዬ በራሴ የሞከርኳቸው አጫጭር ግጥሞች ነበሩ ማለት ነው። እንግዲህ ቤት ይምታ አይምታ አላቅም፣ ብቻ አንድ በአንዱ የለቀኩት ያው በራሴም ልቤ የነካው ነገር ስላለም ነው። ምን አለ በቃ የሆነ አገር ላይ በኖርኩ፣ ስግደቱ፣ ቤተክርስቲያን የሚኬደው ያ ያ ነገር እንትን ብሎኝ ከዛ ተነስቼ ዝም ብዬ እንትን ያልኩት ነገር ነበር፣ እሱን የለቀኩት። ሌላው ደግሞ ይሄንንም ልክ እንደዚህ እንትን ትንሳኤን የሚገልጽ ብዬ ያሰብኩት ግጥም ነው። አጠር ያለች ግጥም ናት ማለት ነው። ምሕረት አድርጎልን ብሎ ይጀምራል ማለት ነው። ይህንንም እስከ መጨረሻው እንድታዳምጡት ማለት ነው። ከተመቻችሁ like፣ subscribe ማድረጋችሁን እንዳትዘነጉ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እስቲ ቀጣዩን ደግሞ ይኸው ከለቀኩት ቪዲዮ ደግሞ የቀረው አጠር ያለች ግጥም ይዤላችሁ መጥቻለሁ ማለት ነው። ሁለቱንም እንደዚሁ ትንሳኤን በተመለከተ የለቀኩት፣ ስቅለትን በተመለከተ፣ ይህንንም ደግሞ ልክ እንደዛው ብቻ ሁለቱንም ትንሳኤን በተመለከተ አጠር ያለ የገጠምኩት ግጥም ነው፣ በራሴ የሞከርኩትም ነው። በእርግጥ ያው ብዙ ነገር ይጎለዋል። እኔ ዝም ብዬ የሞከርኩትን ነው ማለት ነው። ሀሳብ አስተያየት ካላችሁ እንድትጽፉልኝ። ይህንን ይመስላል። እስቲ ይህንንም አዳምጡት ማለት ነው። ልጋብዛችሁ። ምሕረት አድርጎልን ይላል። ምሕረት አድርጎልን ይቅር ብሎን እንጂ እንዲያው አምላካችን ኃጢአታችን ብዙ ልክ የለውም እንጂ፣ ባሳየኸን መንገድ በፍቅር ጎዳና ተወግተ ተገፍተ ተሰቅለ ሞተሃል። ምን ይሳናል ላንተ ለድንግል ማርያም ልጅ ለመድኃኔ ዓለም፣ ከሙታን ተነስተ ትንሣኤ አውጀሃል። በከፈልከው ዋጋ ባሳየኸን መንገድ ምነው በተጓዝን ያንተን ተከትለን፣ ምነው በታደልን አንድ በሆንኛ፣ ዛሬ አይመጣም ነበር የሁሉ ጦርነት፣ የሁሉ ጭካኔ፣ የሁሉ ግድያ፣ የሁሉ ፈተና። ኃጢአታችን በዝቶ መጠን አጥቷልና ያሰብነው ሞልቶልን ሰላም እንዲመጣ ለምዬ ኢትዮጵያ እንጸልይ በአንድነት፣ መፍትሄው ይህ ነውና፣ ኃጢአታችን በዝቶ መጠን አጥቷልና።
የሰማችሁትን ይመስል ነበረ። እንግዲህ ሙሉን ካዳመጣችሁት ሀሳብ አስተያየት ትነግሩኛላችሁ ብዬ አስባለሁ፣ ትጽፉልኛላችሁ ብዬ አስባለሁኝ። ይህንን ይመስላል ያዳመጣችሁትን ይመስላል ማለት ነው። እንግዲህ ሁለቱንም በደንብ አዳምጡት ማለት ነው። እና ሌላው ደግሞ ይሄንን መጀመሪያ ላይም የዘመርኩት መዝሙር አለ። ይሄንን አሁን የሰማችሁትን መዝሙር ምናልባትም እኔ ጠፍቶብኛል ማለት መዝሙሩ ደስ ስለሚለኝ ከዚህ በፊትም ብዙ ስማው ስለነበር ለማጥናት ወይም ደግሞ እኔ አጥንቼ ለመዘመር ሞክሬ ነበር፣ ግን መዝሙሩን ላገኘው አልቻልኩም ማለት ነው። ምናልባት እስቲ ይሄንን ቪዲዮ የምታዩ ካላችሁ ይሄንን የሚዘምረው ዘማሪ ማን ይባላል እንድትነግሩኝ ማለት ነው። ይሄ ዘማሪ ማን ይባላል ማለት ዘማሪውን አላውቀውም፣ መዝሙሩ ግን ደስ ይለኛል። ሙሉን አላውቀውም መዝሙሩን ማለት ነው። ማጥናት ፈልጌ ነበረ። ምክንያቱም ለመሰላችሁ የፈለኩት መዝሙሩ ትንሣኤን ይገልጻል። ያው እንደሰማችሁት ማለት ነው። ተነሳልን ተነሳልን ሕዝቦች ደስ ይበለን፣ ኃያል አምላክ ኃያል ጌታ ሞት ለረታልን፣ ተነሳልን እልል እልል እንበል፣ ተነሳልን ሲያወሩ ስላንተ፣ ተነሳልን እነ ቀለዮጳስ፣ ተነሳልን ስለ ፍቅራቸው። ኧረ አይመስለኝም። ስለ አይ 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 ይሄ ተሳስቼ የሌላ ነው መሰለኝ አንድ ላይ ያደረኩት። የምር ይህ መዝሙር በጣም እወደዋለሁ። ተነሳልን ብሎ ነው ብቻ እንደዚህ ነው የሚጀምረው። ያስታወስኩት ይመስለኛል እንትኑን ማለት ነው የመጀመሪያውን ግን ለማዳመጥ ዘማሪውን አግኝቼ ለማዳመጥና በጣም ለማወቅ የምፈልገው መዝሙር ነው ማለት ነው። ደስ ይለኛል ይህ መዝሙር ማለት ነው። ሁሉም መዝሙሮች ደስ ይሉኛል። ይሄንን የሚዘምረው ዘማሪ ማን ነው እንድትነግሩኝ ማለት ነው። እኔ ያሰብኩት ይሄንን መዝሙር ይዘምራል ብዬ ያሰብኳቸው ዘማሪያኖች ነበሩ፣ ግን ስፈልገው የነሱ አይደለም ማለት ዝም ብዬ የጠረጠርኩት ማለት ነው በግምት። እና ብቻ ይህንን የሚዘምረው ዘማሪ ማን ነው እንድጽፉልኝ ካወቃችሁት ማለት ነው። ፈልጌዋለሁ መዝሙሩ ማለት ነው። በሚገርማችሁ ነገር ጠይቄ ሁላ ነበር ማለት ነው። Group ላይ ራሱ እንደዚህ እንትን የሚሉ እንደገናም ደግሞ በጣም የሚከታተሉም ልጆች ጋር ራሱ ሄጄ መንፈሳዊ ላይ ያሉ ልጆች ጋር ሄጄ ይህንን ዘማሪ ማን ነው እንደዚህ ብሎ ይዘምራል ብዬ እንደዚህ በድምፄ እንትን ብዬ ያላቸው ነበረ። ግን እነሱ ራሱ ሊያገኙት አልቻሉም ማለት ነው። ይሄ ዘማሪ ማን ነው? እኔ መዝሙሩን በጣም እፈልገዋለሁ ማጥናት ማለት ነው። ሙሉውን ማወቅ እፈልገዋለሁ ይሄ መዝሙር ማለት ነው። አውቀው ነበር የተወሰነ ማለት ነው። ግን በፊትም ለማጥናት ፈልጌው ነበረ አላገኘሁትም ማለት ነው። ይህንን ዘማሪ ስሙን ካወቃችሁት ጻፉልኝ ማለት ነው። እና ይሄንን ይመስላል። በድጋሚ መልካም በዓል፣ መልካም የትንሳኤ በዓል። ሁላችንም እግዚአብሔር አምላክ ባለንበት ይጠብቀን። ዋናው ነገር ደግሞ ኢትዮጵያ ሀገራችንን ሰላም ያርግልን። ሰላም ብቻ፣ ሰላም፣ ፍቅር፣ በቃ አንድነትን እግዚአብሔር አምላክ ለሁላችንም ይስጠን። በያለንበት እግዚአብሔር ይጠብቀን ሁላችንም ማለት ነው። ይህንን ይመስላል እና እስከ መጨረሻው እንደምታዳምጡት ተስፋ አለኝ። ቻው፣ በያላችሁበት መልካም ጊዜ፣ መልካም የፋሲካ በዓል ይሁንላችሁ። መልካም